እሰራለሁ ሳምሪዬ፣ ጂም እሰራለሁ እኮ ነው።
ኧረ።
እንዴ ታዲያ።
አላየሁም።
ዛሬ leg day ነው። ዛሬ leg day ነው።
ዛሬ ያው full body በለው።
Full body። ቆይ ላሳይሽ። እኔ ዛሬ story አድርጌ ነበር። ዛሬ story ያደረግኩትን ላሳይሽ።
እሺ okay። የእጅ።
እጅ።
አይ።
ልንገርሽ ብዬ ነው። ደህና ነሽ?
አይ ጎበዝ፣ በርታ። እንዴት ነህ? አለሁልህ። ጤና እንዴት ነው?
አለሁ፣ እግዚአብሔር ይመስገን። ሁሉ መልካም፣ ሁሉ መልካም፣ እግዚአብሔር ይመስገን። አንቺ ጋር እንዴት ነው ጤና፣ ህይወት?
ሁሉ ሰላም፣ እግዚአብሔር ይመስገን።
እንዴ ጂጂ እንደዚህ ብላ ነው የቀረችው አንቺን ጋር?
አዎ እንደዚህ ብላ ነው የቀረችው። Like ተካልታለች።
እንደዚህ ብላ። Guys, copy link, copy link yeroo 50 50 naa godhaa. ጀሙቲ koo መቅዲ koo ሁላችሁም እንዴት ናችሁ?
እንዴ ሀዳ ወጣ ነው ወይ?
ስፖርት ስትጨርሺ ላኪልኛ ሳምሪዬ፣ game እንጫወታለን።
እሺ ችግር የለም። Peace እሺ።
ምን አይነት ጽሁፍ ልጽፉ እንደምችሉ ደግሞ የምታውቁት ደግሞ እንደዚህ አይነት ስሜት ውስጥ ስትገቡበት የዛት ምጽፉት ጽሁፍ ያስጠላል። ሰው ያን ጽሁፍ አውጥቶ ምናልባት ሌላውን ሴት እንደዚህ አይነት situation ውስጥ ካለች አይታ ሌላ ነገር በሚለው አጥፎ
በአጠቃላይ ልንገራችሁ ከዚህ የምትወስዱት ነገር ምንድን ነው? በነገራችን ላይ ይህንን ነገር በስነስርዓቱ እንወያይበታለን። ምናልባት ለ2018 ለመዝጊያም የሚሆን የመጨረሻ መሆን አለበት። በቃ እኔ አሁን ይህንን ለአንዴና ለመጨረሻ ጊዜ የምትሰጪው ነገር ካለ ይሰጣል። ከዚህ በኋላ ግን የማንም ስም እንዲነሳ አልፈልግም። ምክንያቱም እነዚህ ምርጥ ሁለት ቆንጆ ልጆች ይዘሻል። ቀሪው ሀብቶች እነሱና ትዝታሽ ነው እና በቃ እኔ ማንሳት
ተስፋ የሚያስቆርጥሽ በእነሱ ነው። ለእነሱ እንደማትሆኝ ሲነገርሽ፣ ለማንም ሰው እንደማትሆኝ ሲነገርሽ I was asking myself, okay ታዲያ ለማን ነው የምሆነው? ሰው ለማንም በቂ እንዳልሆንሽ ሲነገርሽ I was giving my best፣ ሰው ለማንም በቂ ካልሆንኩ what is my worth ነው ታዲያ እዚህ ጋር ምን እሰራለሁ? እና
በነገራችን ላይ እዚህ ጋራ ልጆች ይኸውላችሁ አንድ ነገር ልንገራችሁ ሴቶች፣ ሳምሪ በጣም too much ናት ለሱ። በቃ አለቀ። ይኸውልህ፣ አለመውደድ አሁን ሰው ምንድን ነው የሚለው? አንዳንዴ ራሱ ሳዳምጣቸው አይወዳትም ነበር፣ አያከብራትም ነበረ። ሊወዳትም አይችልም። በነገራችን ላይ አንደኛ ሰውን ውስጡን ሊያውቀው አይችልም ነው። እኔ የልጄ ባህሪ ልጄ ስለሆነች አይደለም። ሳምሪ በጣም በጣም ከባድ ሰው ናት። ከባድ ሰው ናት ስላችሁ ቀላል ሴት አይደለችም። በቃ ቀላል ሴት እንደ ልብ የምትመነዝራት ምናምን አይደለችም። አታሏትም አይደለም። በነገራችን ላይ አንድ ነገር ልንገራችሁ፣ ተጠቅሞባትም አይደለም። እኛ በባህሪያችን ከቤተሰባችን ልንገራችሁ አይደለ፣ በባህሪያችን እኔ ከአያቴ ከእናቴ ከአክስቴ ከእሱ አባት ቤተሰቦች ጀምሮ አንድ አይነት ባህሪ ያለን መስጠት፣ በቃ ሳንጠየቅ ለሰው የምንረዳን፣ ሳንጠየቅ እንኳንስ አብሮን ለሚኖር ሰው እንኳንስ ላዘልለት ሰው አይደለም። እኔ እዚህ ሀገርም ሆነ ሀገር ቤት የምታወቀው በመስጠት ነው። አባቷ ደግሞ የለበሰውን ኮት የለበሰውን ጃኬት ፓንት እስከሚቀረው ድረስ ሰጥቶ ሱቅ ውስጥ ገብቶ ልብስ ገዝቶ ለውጦ የሚመጣ አባት ነው ያላት። እውነት እግዚአብሔር ምስክሬ ነው የምላችሁ። አባቷ ዛሬ እኛን ለስደት ያበቃል ያለውን ገንዘብ በሙሉ ሰጥቶ ድሃ ሆኖ ነው። በነገራችን ላይ ተክዶ ነው። Okay እኛ የምን ፍቅርንም የምንሰጥ ነን። ምንድን ነው ወይ ራሱን ለውጦ ያመጣ ነበር እንጂ ለልጀቴ በቃ በአጠቃላይ ከመሀይም ምንም ነገር እኔ ለእኔ ሲጀመር ከመጀመሪያውን ጀምሮ በዘር ማንዘራችን አይድረስ መሀይም መሀይም ነው። በቃ አለቀ። እግዚአብሔር ፈርዶብናል። አሁን መተሻል። ስለዚህ እኔ እናቷ ደግሞ ከዚህ በኋላ ልንገራችሁ አይደለ እግዚአብሔር ምስክሬ ነው የምላችሁ፣ እንዳታስቡ ይሄንን ነገር ይሄ እዚህ ጋር የምታመጡት ምናምን እናንተው ተነከሩበት። አሁንም ነግሬያቸዋለሁ። ጀግና ናት ስላችሁ ጀግና ናት። Okay እንዳትረሱት። ጀግና የጀግና ዘር ናት እና
እና የጓደኛውን voice ሳወጣ አንድ የምናገረው ነገር የጓደኛውን voice ሳወጣ በመሀል ምን አይነት ጨዋታ ተጀመረ? እኔ እሱን ከቤት እንዳስወጣው። ስለዚህ ሀቄ ደግሞ የሚያውቀው በመሀል ቴዳ ነበረ። ቴዳ ደግሞ እኛም በቃ ከእናንተ ጉዳይ ወጥቻለሁ ብሎ ለእሱም ደውሎ ነግሮት ተቆጥቶት ነግሮት ለእኔ ደግሞ voice ላከልኝ። እንደዚህ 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 በቃ እኔ ነገር አድርጊ ብለሽኝ አድርጌያለሁ፣ ግን ምንም አይነት ነገር ላይ አልቻልኩም፣ እኔ ራሴን አስወጣለሁ የሚለውን voice ለእኔ ላከልኝ ማለት ነው። So እኔ ያለኝ አማራጭ በእኔ ቦታ ብትሆኑ አሁን እዚህ ጋር ድራማ የተሰራባችሁ ከቤት አስወጣችኝ እስከ ቤት አስወጣችሁ የተባላችሁ እዚህ ጋር ደግሞ እንግዲህ በሽማግሌ ቴዳን አስገብቼ ቤቱን ትወስዷል አትወስደው? ምክንያቱም እዳ ያለበት ቤት ነው፣ በእኔ ስም ነው ሁሉ ነገር የተገዛው፣ የምከፍልበት ነው፣ ደስ ብሎኝ አይደለም የምኖርበት፣ እየከፈልኩበት ነው የምኖርበት። ቤቱን ትወስዳል አትወስድም የሚለው ነገር እንዳለ የሚያውቀው እሱ ነው። ስለዚህ ያለኝ አማራጭ ሀቄን ለማውጣት ያለኝ አማራጭ የእሱን voice public ማድረግ ነው፣ ማስወጣት ነው፣ ለእናንተ ማሰማት ነው። በዚህ አጋጣሚ ጌታ ነው የምላችሁ የቴዳን voice ማውጣት ፈልጌ ሳይሆን በቃ ያለኝ ሀቅ እሱ ነው።
ብዙ ቦታ ደግሞ ሀቅ አለኝ by the way፣ ብዙ ቦታ ማለት ነው። በሌሎች ጉዳዮች ይህም በ cheating ጉዳይ ብዙ ቦታ ሀቅ አለኝ። ዳጊ ጋር ሀቅ አለኝ። Brother ደግሞ በሚያውቀው ሀቅ አለኝ። ስም መጥራት የማልፈልገው ቦታም ጋም ሀቅ አለኝ። ሀቅ መውጣት ከተፈለገ ሁሉም ሰው ሀቅ መውጣት ይችላል። እውነት ለመናገር በቃ ሞራሉ ካለው፣ እውነተኛ ሰው ከሆኑ ሀቁን እያወቁ ቁጭ አይሉም ቤታቸው። ግን ከጠቀማቸው ቁጭ ማለት ይችላሉ። ከጠቀማቸው ደግሞ እነሱ የራሳቸው life መኖር ይችላሉ። ግን እኔም የራሴ life ነው መኖር የምፈልገው። ድራማ እንዲሰራብኝም አልፈልግም፣ ሀቄ ይዤ ማለት ነው። ስለዚህ አሁንም ብዙ የያዝኩት ሀቅ አለ ያላወጣሁት፣ ግን በቃ አይሰራም። እኔ አሁን ተወኝ ነው የምለው ነገር፣ በቃ ድራማ ትስራብኛለህ። ቀን እናንተ
እኔ ጂጂ ዝም አሁን ሳምሪ በቃ አንቺ አሁን ዩቱብሽ ላይ አያስፈልግም። ሳምሪ።
እንተዋወቃለን። ሰው
ሳምሪ፣ ሳምሪ፣ በቃ ዩቱብ ላይ ሰርተሽ ቁጭ አድርጊ። ምክንያቱም ደጋግመሽ ደጋግመሽ አስሬ ብታወሪላቸው ይሄ እዚህ ጋር ያለው ሰው ሲፈልጉ ይቆራርጡና ምናምን ስለሚያቀርቡ፣ ሁለተኛውን ደግሞ አሁን ሁለተኛውን ክፍል ከቻልሽ ሰሞኑን ሰርተሽ አቅርቢ እና ለጥፊላቸው፣ ምክንያቱም ስለሚያስፈልግ ይሄ።
ያወጣሁት ምን ተቀለሽ አለ እኮ nothing else። ያወጣሁት ምን መሰለሽ፣ ሌላ ሰው involve የሚያደርገውን ታሪክ አውጥቻለሁ። ለምሳሌ ብዙ ሰው ማስገባበት ታሪክ አለ ከእሱ ጋር የሚያያይዛቸው፣ ግን በቃ አለቀ። ይሄ የእሱ ታሪክ።
እግዚአብሔር ስለጠበቀኝ ሬሳ ጭነሽ ተመልሰሽ ወደ ሀገርሽ እንዳታስገቢ፣ ልጅቷን በልጅነቷ አውጥተሽ አንቺም ቤተሰብ ስንት መከራ አይታችሁ አሳድጋችሁ። እኔ እኮ ትላንትና እኮ ሬሳ እኮ ይዤ እኮ ወደ ኢትዮጵያ ልገባ ነበር አይደለ? የዛኔ ምን ነበር የምትሉት? አንደኛውን ልንገራችሁ። እናቷ ናት የገደለቻት። እናቷ እንዲህ ያው እኔም አፌ አያርፍም አይደለ? እሱን ስናገር እኔ ስላየሁት ነው። በቃ ስላየሁት ነው። ወይ በሰላም አይለቃት። ውስጤ ደግሞ አጠገቧ ሳልሆን ውስጤ ይነግረኛል። አጠገቧ ሳልሆን ልጄት በስቃይ ውስጥ እንደምትኖር፣ ተገዳ brainwash ተደርጋ ሁል ጊዜ እናትሽ እንደዚህ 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 እንደዚህ፣ እናትሽ እንዲህ ስትባል ጥላቻ እንዲያድርባት ያደረገው እሱና እሱ ናት። ሌላ ማንም የለው። በፖለቲካ ያስፈራራት ነበረ። እናትሽ እኮ ፖለቲከኛ ናት፣ እናትሽ እኮ እንደዚህ ናት፣ እናትሽ እንዲህ ናት፣ እናትሽ እንዲህ ናት። Of course እንዴት አትሸሸኝ? እንዴት አትሄድ?
Okay guys፣ ሌላ ታሪክ አላመጣም። በቃ የኔ ታሪክ አይደለም። That's it. When something is not my story, I'm not gonna tell. Even የኔ story፣ እኔ ራሱ የተጎዳሁበት story ቢሆን is not my place to tell ለእናንተ ማለት ነው ለመናገር የኔ story አይደለም። That's his story። ራሱ የ story የሚናገረው እውነተኛ።
በነገራችን ላይ እንደሱ ያሉት ጀንፈሎች ናቸው። በነገራችን ላይ ጀንፈልን የሚደግፋት ጀንፈልን፣ የኔ ልጅ ደግሞ የሚደግፋት በጣም smart ሴቶች ናቸው። የሴትን መጎዳት የሴትን መሰበር የማይፈልጉ ጀግና ሴቶች ናቸው ከልጅ አጠገብ ያሉት። እግዚአብሔር ምስክሬ ነው። ሴተኛ አዳሪ አሮጊት በልቃጣ አጫሽ አይደለም ከኔ ልጅ አጠገብ ያሉት።
ሌላው ማስቀየም የማልፈልገው ማለት ነው የሚያውቁኝ ሰዎች፣ አብሮ ጓዳ የገቡ ሰዎች፣ አብሬ ጓዳቸው የገባው ሰዎች፣ በቃ ጓደኞቻችን ዳጊ፣ ቴዳ።
ጂጂ ምን አገባት? ቆይ ቆይ ሳምሪ፣ ጂጂ ምን አገባት? ግጥም አድርጎ ነው ከዚህ በኋላማ እኔ ነኝ ጠዋት አሁን ይኸውላችሁ ሰሞኑን ጊዜ አለኝ። እኔ ነኝ እየወጣሁ እየገባሁ ፍትፍት። ከዚህ በኋላ እሷ ላይ አያምሩም፣ እሷ ላይ አያምር። እንኳን ሰማሁ አሁን ሁሉን ነገር ሰምቻለሁ። ሳምሪ እንዲያውም በቃ አቁሚ አቁሚ። ከዚህ በኋላ ከነገ ጀምራችሁ ጠብቅኝ። ቁጭ ብዬ ቡናዬን ይዝና እያንዳንዷን ነገር እንዲያውም ሀበሻ ጓደኛ ሆናታለሁ። አሁን ሀበሻ የታለች? ሶሊያናን እያስገባው ሌሎች ሴቶች ሌሎች ልጆቼን የማድንበት የኔ ልጅ የኔ ቅዱስ ሚካኤል አዳምጪኝ፣ ልጄ አዳምጪኝ፣ እመቤቴ ማርያም፣ ቅዱስ ሚካኤል አባትሽ፣ ጌታ ኢየሱስ ክርስቶስ፣ አላህ፣ ነብያችን ሰብስብ ብለው እናቴ ከዚህ በኋላ ልውለድ ብል አባት እንኳን አይገኝም። ይቺ ቁርር ቁርር ባለች እንቁላሌ እንኳን በወልድ ወይ ዘገምተኛ ልጅ ነው የምወልደው። ምክንያቱም በአሁኑ ሰዓት የሚወለድ ልጅ መቼስ ጤነኛ አይደለም። ወይ ወልጄ እንዳንቺ አላሳድግም አላደርስም። እግዚአብሔር በቃ ትትረፍልሽ፣ እንደው እስካለሽ እድሜሽ እስከሚቆይበት ጊዜ ሬሳ ይዘሽ አትንከራተቺ፣ መቃብር ላይ ሄደሽ አትጩሂ ብሎ እግዚአብሔር አትርፎልኛል። ገባሽ? እኔ እርግጠኛ ነኝ አንቺ ነገር ነገ አንድ ነገር ብትሆኚ ልጆቹን የማያሳየኝምም በቃ መከራ ውስጥ እንደሚያስገባኝ እና horror life ኤ በሙሉ ከዚህ የበለጠ horror እንደሚሆን አውቅ ነበረ። እግዚአብሔር ግን እኔን እንደሚወድ እኔ እንደኔ ስራ ሳይሆን እኔ እንጃ የማን አምላክ ጠብቆሽ እንደሆነ፣ ወይ ልጆችሽ አምላክ ይሆናል ወይ የራስሽ አምላክ። ፍጡር አይደለሽ እንግዲህ እሱ ፍጡር አይደለሽ። በጊዜ እንግዲህ እግዚአብሔር ነው ልጄን እጠብቃታለሁ ልጄን አልገላትም ብሎ እግዚአብሔር አትርፎኛል። እኔ መድኃኒዓለምን እኔ ይቺ ሞት የምትባለውን ከሰማው ቀን ጀምሮ ያ ቪዲዮ ተለቆ በማለን ያልጠበቅኩትም እኔ ሞት የሚባል ነገር ራሴን አጠፋለሁ። እኛ ቤት እኮ ራሱን የሚወድ ሰው ብቻ ነው ያለው። ከመቼ ነው ራስ ማጥፋት? በዘራችንም የለም ሰው ራሱን ያጠፋ ሰው ራሱን ሰምቼም አላውቅም።
እንዴት ነው ራሴን አጠፋለሁ? ይሄ ገነት የሚመስል የ YouTube ኑሮ በእናንተ የተነሳ ያልተጋባ፣ በእናንተ እድሜ ያላበላሻችሁት እኮ ትውልድ የለም። እንደ ሳምሪ እንደ ናቴ ይሄ ሁላ couple እኮ የወጣው እኮ ከእናንተ እኮ አይቶ ነው። ለካ ውሸት ነበር። ራስን የሚያስጠፋ መርዝ የሆነ life ውስጥ ነበር የነበረችው። ዞረብኝ፣ በቃ ራሴን ላጠፋ ነው የሚለው ጋር ስደርስ ዞሮብኝ ሳምሪ ብሩካን ሶስት ጊዜ እየተሽከረከርኩ ነው ያዳመጥኩሽ። ራሴን ላጠፋ ነው እንግዲህ አልነገርሽኝም። ይሄንን ራስ ማጥፋት የሚባለው ያው ትበሳጫለሽ ምናምን ምናምን ነገር ሌላ ሌላ ነገር አወራን እንጂ ራስ ማጥፋትና voice እኔ ራሴን ላጠፋ ነው ብለሽ voice ከእሱ ጋር ተላልከሽ የመለሰውን መልስ ሳዳምጥ
Voice አልተላለኩም ማለት ነው። በጽሁፍ ነው የላኩለት። I mean ጽሁፉን ላወጣው እችላለሁ።
እሱ ግን በ voice ነው የመለሰው።
ጥሩ አይደለም። ገባችሁ አይደለ? በቃ
በ voice ሲመልስ እኔ ራስሽን ማጥፋት አይደለም እርጉዝ ሆነሽ እንኳን በእርግዝናሽ ያረገዝሽው ጽንስ እንዳይወርድ ብዬ አምቄ ያስኩለትን ታሪክ ይዤ ነው አብሬው ስኖር የነበረ። How እንዴት ነው አንቺ ራስሽ የምታጠፊ? ለምን?
እና ለማንኛውም አትስጉ። ምንም የማመጣው ከዚህ
እኔ ነኝ የምመጣው ከዚህ በኋላ። እኔ እግዚአብሔር ምስክሬ ነው የምላችሁ፣ ከደደቦቹ ጋር እኔ ነኝ መልስ ብመላለስላችሁ። አንቺ እኔ ልንገርሽ፣ እስከ ዛሬ እኔ አልፈቅድልሽም ነበር። ምክንያቱም ግን እስከሚቀጥለው 2018 አዲስ በኢትዮጵያ እስከሚያዝ ድረስ የሚሰማሽን record አድርገሽ ለጥፊ፣ ዩቱብሽ ላይ ለጥፊ፣ ይቀመጣል። ምክንያቱም ደግሞ ደጋግሞ እንዲያዳምጡት ማለት ነው። ግን እኔ አሁን የምናገረው ቅድም ልናገር የፈለኩት ነገር ምንድን ነው? እሱም ጠልቷት አይደለም፣ ግን ፍቅሩን መቋቋም የሚችል አቅም ስለሌለው ነው። ምክንያቱም she's too much for him፣ በጣም too much ናት። ገባችሁ? ምንም ሊያረጋት አይችልም። ተይ ማለትም ከባድ ነው። በይ ማለትም ደግሞ ልትበርበት ነው። በሁሉ ነገር pass አያደርጉም፣ በቃ አያደርጉም። በቃ አርፋችሁ ቁጭ በሉ። Pass አያደርጉም። ከፈለጋችሁ ቀርባችሁ እዩት፣ ልጁን ቀርባችሁ እዩትና አጠገባችሁ አይኑን አፍጥጦ ቁጭ ሲል የተኛ ነው የሚመስላችሁ፣ ግን አይኑ ክፍት ነው። በሀሳቡ ግን ልጁ ሄዷል፣ ተኝቷል። Therapy ካስፈለገ እሷ therapy አድርጋ ጆሮም ራሱ መስማት የማይችል ልጅ ነበር። ጆሮም እንዲሰማ አድርጋለች። ጥርሱም የተዝረከረከ ነበር፣ አሰርታለታለች። እናንተ የምታዩት ወረቀቱን ብቻ ሳይሆን እያንዳንዷን ሐኪም ቤት ወስዳ ጥፍር ማስሞረድ ብቻ ነው እንጂ የቀረው ቀጥ አድርጋ አስተካክለዋለች። ጭንቅላቱ ማነስ እንዲል አድርገዋለች። ይሄ ምንም ውሸት አይደለም። ጆሮም እንዲስተካከል አድርገዋለች። ይሄን ደግሞ ቪዲዮ ላይ ማየታችኋል። በሕክምና ቢሆን አብረው የነበረች የልጆቹ እናት ናት። ስለዚህ እግዚአብሔር ደግሞ እሱ አይደለችም ይህንን ያደረገችው፣ እግዚአብሔር በሚፈቅደው ነው ሰውን እንዲደረግ ያደረገው። አሁን አስተካክላለች። አይ ችግር የለም የምትሉ ከሆነ more ደግሞ ተጠግታችሁ እናንተ አብራችሁ እየኖራችሁ ነው። እግዚአብሔር ይመስገን ሰው በጤናም ይሁን በበሽታ ማሾፍ ምናምን ሳይሆን pass አያረጉም። በቃ አይሄዱም አብረው፣ ችግር አለ። በቃ አብረው አይሄዱም፣ አይሄዱም አብረው፣ አለቀ።
በቃ he the dad of the kids and I'm the mom of the kids also. So አሁን የምነግራችሁ ነገር ያ የልጆች አባት ነው፣ የልጆች አባት ነው። ግን 2 ወር ሙሉ I was quiet፣ እኔ ዝም ያልኩ ሰው ነበር 2 ወር ሙሉ። So እሱ ሲሰራ ነበር 2 ወር ሙሉ፣ በሰው ሲያሰራ ነበር 2 ወር ሙሉ። እኔ ደግሞ deal የማደርገው ከሴቶች ጋር ቢሆን okay፣ ግን ከወንዶች ጋር ነው deal እያደረኩ የነበረው። Like ወንዶች አይደሉም፣ ግን የወንድ ሰውነት አላቸው። እንግዲህ that's all I can say የምላችሁ። 2 ወር ሙሉ ከወንዶች ጋር deal ማድረግ ማለት ከእሱ ጋር public፣ ከዛ next to him ያሉት ወንዶች አሉ።
የልጆቹ አባት ነው respect አድርጎ ይላሉ እንዴ? እኛ እኮ respect ምን አደረግን? ያለውን ችግር ነው የተናገርነው። Pass አያረጉም፣ በቃ pass አያረጉም፣ pass አያረጉም። አለቀ በቃ። ውሸት pass ንግግር ላይ pass አያረጉም። ደጋግሞ ደጋግሞ ይሄ የሚል ሰው pass እናንተ አሁን እስቲ ቆይ እስቲ አጠገባችሁ ቁሙና ለትንሽ ጊዜ አብራችሁ ሁኑ በቃ እና ይሁና ኦ ከዛ ከሳምሪ ጋር ደግሞ እንደዛ እንዴ ያስታውቃል እኮ 20 ደቂቃ የሚሰራ YouTube ላይ እኮ 19ኙን ደቂቃ እሷ ታወራለች። እሳቸው ደግሞ እንዴ ይሄ እኮ የበሽታው የሚታየው የበሽታ ምልክት ነው። ስለዚህ pass አያረጉም አለቀ። Pass አያረጉም።